ተፈወስን። እኔ ደግሞ አለሁ፣ በእርሱ ቁስል እኛ ተፈወስን። አሁንም ደግሞ አለሁ፣ በእርሱ ቁስል እኛ ተፈወስን። አሁን እናንተ እኔ ለእናንተ አሰምቻችኋለሁ። እስኪ ለእኔ እናንተ በአንድ ላይ ሆናችሁ ይህን ቃሉን የትምህርታችን መነሻ ስለሆነ አሰሙኝ። እስኪ ለእኔ ሶስት ጊዜ አንድ ይቀራል። በእርሱ ቁስል እኛ ተፈወስን። የትምህርታችን ርዕስ ይሄ ነው ማለት ነው። ኃይለ ቃሉን የምናገኘው ኢሳይያስ 53 ቁጥር 5 ላይ ነው። እቤታችሁ ገብታችሁ ከላይ ጀምሮ እስከ መጨረሻው ምዕራፍ ድረስ ስታነቡት ሕሊናን የሚኮረኩር ውስጥንም የሚያስደስትም ነው። የክርስቶስ መከራው ሕማሙ ሲነገር ሲነበብ ደግሞ ውስጥንም ያሳዝናል እና ቤታችሁ አነቡት። እኔ ግን ለመነሻ ያክል በእርሱ ቁስል እኛ ተፈወስን የሚለውን ብቻ ነው ከሱ ላይ ኃይለ ቃሉን ያወጣሁት። እንግዲህ በእርሱ ቁስል እንዴት ተፈወስን ወደሚለው ከመግባታችን በፊት አንድ ታሪክ ከዚህ ጋር ላመጣ ፈልጋለሁ። የይሁዳ አባት ስምዖን ነው። የይሁዳ አባት ስምዖን ይባላል። ይህ ስምዖን ልበ ትዕቢተኛ ነበረ። ልቡ በትዕቢት የተዋጠ ሰው ነበረና ታላቁ ሰው አባታችን የቤተ ክርስቲያን ሊቅ የተባለው ዕንባቆም ሰዎች ተጣልተውበት ለማስታረቅ ወደ አንድ ሀገር ሲሄድ የይሁዳ አባት ስምዖን ከሁለት ጓደኞቹ ጋር በቀል ድንጋይ ላይ የማይነቃነቅ ድንጋይ ላይ ቁጭ ብሎ ነበረ። እየሰማችሁ ነው። ስለዚህ እዚያ እትክል ድንጋይ ላይ ቁጭ ብሎ ነበረ ከጓደኞቹ ጋር። ዕንባቆም ሰዎችን ለማስታረቅ ከቤቱ ተነስቶ ወደዛ ሲሄድ እግዚአብሔርን የፈሩ ቤተሰቦቻቸው በትህትና ያሳደጓቸው ታላቁ ሰው አረጋዊው ነቢዩ ዕንባቆም ሲሄድ ከድንጋዩ ላይ ብድግ ብለው ኖር ብለው አሳለፉት ይላል። እና አሳለፉት። ሲያሳልፉት የይሁዳ አባት ስምዖን ግን ትዕቢት የተሞላበት ስለነበረ ድንጋዩ ላይ ቁጭ ብሎ አሳለፈው ይላል። መድኃኔ ዓለም እንዲህ አይነት በትዕቢት ከመወጠር ሁላችንንም ያድነን። የትዕቢት መጨረሻ ውድቀት ነው። በዚህ መልኩ የይሁዳ አባት ስምዖን ቁጭ ብሎ አሳለፈው። ከዚያ በኋላ ነቢዩ ዕንባቆም የተጣሉትን ሰዎች አስታርቆ፣ ያልተጠመቁትን አጥምቆ፣ በጉርብትና የተባሉትን አስታርቆ ሲመለስ አሁንም እነዛ